እኔ ብዙ ጊዜ ግጥም ስሰማ በአይምሮዬ የተለያዩ ስዕሎችን ስላለው እንደ ግጥሙ፣ እናንተም እንደኔ ትሆኑ። እስቲ በተከታይነት አንድ ሰዓሊ ግጥሙን ሰምታ እንዴት ተረድተው የምታሰፍረውን ስዕል እናያለን። መልካም ጊዜ።
ጣይ ከጀንበር ተጣልታ ከንጋት ተኳርፋ የቆየችው ነፍሴ ተስፋ ይዟት ጠፋ ብላ የምትዘፍን አንዲት እብድ ነበረች፣ የቤተ ክርስቲያን አጥርን ጥጓ ያደረገች። ከሾላ ዛፍ ጥላ ከእንኮይ ዛፍ ስር ቆማ አላበድኩም አለች ካበዱት ጋር ከትማ። አንዳንዱ ሲመረቅ ማበድ ያምርበታል፣ ለሞይ መገልፈጫ ከሰው አፍ ይውላል። እሷ ልቅም ካለው መልኳ እብደት ተጨምሮ የአገር አደረጋት ሴትነት ተዳምሮ። ከየትኛው ንጋት እንደተኳረፈች ከየቷ ጀንበር ጋር ጥል እንደተጋባች ቀልቧ ነው የሚያውቀው በንጋት አሳቦ ልቧን ያጠቆረው። የተስፋዋ ፍቅር ጠፍቶ ተበትኖ አበድኩኝ ትላለች የእኛም ኑሮ ሆኖ እላለሁ ቆንጆ ሴት አኩርፋ ወፍፏት ስላየው። ተስፋ ማን መከረህ ቆንጆን ማሳበድህ? ምን ብታሳይህ ነው ላገር ጀባ ያልካት? ከቤተክርስቲያን ጓሮ ከባህር ዛፍ አጥር ጠፍረህ ያሰርካት። ተስፋ ነበራሉ የልጅነት ባሏ ልቧን የሰጠችው ከቀየው ከልላ። ቅናትም እንደ ሰው ቅናት ቢጤ ይዟት ከቆንጆ ጭንቅፍ ተስፋዋን ነሳቻት። ታሪክ ነው። አንዴ የወደደ ስንት ጊዜ ይጠላል? ሺህ ጊዜ የጠላስ ስንት ጊዜ ይወዳል? ይቺ ምስኪን ጣዖት የቆንጆ ቀልባዋይ ልቧን አስረክባ ነበር አሉ የምትቆይ። ተስፋ ነው ኩራቷ፣ ሌላም አልነበራት። እሱ ነው ዓለሟ መች ሌላ ዓለም አምሯት። ከየትኛው ጉድጓድ ከስንቱ ምስጥ አንጀት ነጥቃ እንደምትለየው እግዜር ነው የሚያውቀው። ብቻ መጠበቁ ብቻ ማበዷ እንጂ ተስፋዋን የነሳት ቀኑማ ከፍቷታል መች ፀሐይ ወጥቶላት። አንዴ እንደተከፋ አንዴ እንዳበደ ሰው ጀንበርን ስትሰድብ ንጋትን ስትሰድብ ተስፋዋ አንቀላፋው። ይህም ዘፈን ሆኖ ይህም ናፍቆት ሆኖ መሬት አቧራውን በእግሯ እያቦነነች ይበዛባችኋል ገብጋቦች ትላለች። ካልወረድኩ እያለ የሚታገላትን እንባ እየገፋች አፈር በመዳፏ ሜዳ እየበተነች ገብጋቦች ትላለች። በብጣሽ መሐረብ እንባ ባጨቀያት በፍቅሯ ወዘና መዓዛ በቀራት የናፋቂን እንባ ቀድማ እየመለሰች ገብጋቦች ትላለች። የረገጠችውን በቁጭት እያየች። ንጉሥ መከታዋን የአንገት አሸንክታብ የእጅ አምባር ጌጥ መልኳን ድንገት ካይኗ አጣችው ሰው የመሆን ልኳን። ከጀንበር ተጣልታ ከንጋት ተኳርፋ የቆየችው ነፍሴ ተስፋ ይዟት ጠፋ ብላ የምትዘፍን አንዲት እብድ ነበረች፣ የቤተ ክርስቲያን አጥርን ጥጓ ያደረገች። ከሾላ ዛፍ ጥላ ከንኮይ ዛፍ ስር ቆማ አላበድኩም አለች ካበዱት ጋር ከትማ። አንዳንዱ ሲመረቅ ማበድ ያምርበታል፣ ለሞይ መገልፈጫ ከሰው አፍ ይውላል። እሷ ልቅም ካለው መልኳ እብደት ተጨምሮ የአገር አደረጋት ሴትነት ተዳምሮ። ከየትኛው ንጋት እንደተኳረፈች፣ ከየቷ ጀንበር ጋር ጥል እንደተጋባች ቀልቧ ነው የሚያውቀው በንጋት አሳቦ ልቧን ያጠቆረው።
ወንድሜ፣ አንዴ አንዴ ትመጣለህ?
ሰላም ነው?
ወንድሜ፣ ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ?
አለሁ ደህና።
ሰላም ነህ? አለሁ ይመስገን። የግጥምን እየሰማው ነበረ እና በጣም ወድጄዋለሁ እና ያንተን ሀሳብ ነው ሸራ ላይ ያሰፈርኩት።
በጣም አሪፍ ነው። ማን ልበል ስምሽን?
ጸዳለ እባላለሁ።
እሺ፣ እኔ ደግሞ ጥሩ አየር እባላለሁ።
ጥሩ ጥሩ አየር።
ጥሩ አየር እባላለሁ። አዎ። አሪፍ ነው የሳልሽው።
እንዴት አየኸው? ሀሳቡን ገልጬዋለሁ።
Yeah፣ በጣም ደስ ይላል።
አጣማይ ልሰራ መጥቼ ግጥም ስታነብ ሰማሁና ሀሳቡን ስለወደድኩትኝ ይህን ሀሳብ ትቼ ወደ አንተ ገባሁ።
በጣም ነው የሚያምረው። እንደዚህ አድርገሽ ለመግለጽ ግን የትኛው ስንኝ ላይ ኦሮሞ የትኛው ሀሳብ ላይ ነው ግን ሀሳብሽን የያዘው አንቺን?
ተስፋን በሚለው ነው ያዝኩትኝ። ያው ጨለማ መሀል አድርጌ አይኗን አስሬ ያለ እጇን ያው ልክ እንደ ግጥሙ መከራውን አብዝቼ ነው የሰራኋት። ከተገለጸው ነገር አብዳለች። አብዳለች። ቤተክርስቲያን ጓሮ ነው ያለችው የተቀመጠችው። ከሁለቱም ተጣልታለች። ተስፋም ነበረ፣ ተስፋውም ሞቷል። ሞቶም ግን ባለበት ሆኖ እየጠበቀችው ነው። እዛም ሆና
ስለሆነ የተረዳሽው በጣም ብዙ መከራ ነው ማለት ነው በግጥም ውስጥ።
በግጥም ብዙ መከራ አለ፣ ግን በዛ ውስጥ ተስፋ አለ።
መልከ መልካም ሴት ግን እብድ አይቼ ነው የግጥሙ መነሻ። እና በአጋጣሚ ለሆነ ጉዳይ ወደ ክፍለ ሀገር ሄጄ መንገድ ዳር ያየኋትን እብድ እና ያው ጥሩ ደምግባት ያላት እብድ፣ ቆንጆ እብድ አይቼ ስለማላውቅ፣ እብድ ሁሉ የራሱ መልክ እንዳለ ሁሉ ማለት ነው።
ቆንጆ እብድ ብለህ ታስባለህ?
ያ ሳይሆን አሁን ለምሳሌ ያለኝ እይታ ሳይ በቃ ሁሉም ነገሯ አይኗም ጸጉሯም በቃ ስታይ በጣም የተስተካከለች እና ምንድን ነው ብዬ ስጠይቅ እንዲህ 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 ብሎ story ነገሩኝ። የነበራትን ነገር፣ lose ያደረገችውን ነገር፣ ያጣችው ምናምን። ከዛ ያ ነው inspire ያደረገኝና ለመጻፍ የሞከርኩት። ደግሞ አሁን ያንቺን ስዕል ሳየው አንቺ ያየሽበት መንገድና እኔ ግጥሙ ላይ ያለው ነገር የሚያነበው ሰው ግጥሙን እንዴት እንደሚረዳው ነው የገባኝ አሁን።
አይደለ? ሀሳብ በደንብ ገልጬዋለሁ።
በደንብ፣ በጣም አሪፍ ነው። በጣም ደስ የሚል ነው እና አይኗ መሸፈኑ የሆነ ደግሞ I think እጇ መታሰሩ እና even እሷን ቅርጽ ያሳስሽበት መንገድ በራሱ በጣም interesting ነው። በጣም colorful ነው። ብዙ ነገር ሰው እንዲያስብ የሚያደርግ ነው። እኔም ጋር ስጽፈው የግድ የኔን ሀሳብ ብቻ ይረዱኝ ሳይሆን በእኔ በግጥሜ ለማንሳት የሞከርኩትን ሀሳብ አንቺ ደግሞ በስዕል ያስቀመጥሽበት መንገድ በጣም አሪፍ ነው። በጣም አመሰግናለሁ።
እጄ ቀለም ነው።
እሺ፣ ችግር የለውም።